እሺ ሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። ይሰማል ብዬ ተስፋ አደርጋለሁኝ። እንዴት አላችሁ? አሁንም ማነው ዛሬም በአዲስ ብቅ ብለናል። ያው ጊዜ ስለሌለ live የሚገባበት data ወይም ጊዜ ስለሌለ ቪዲዮ እንስራ። እንዴት ናችሁ? ሰላም ነው ወይ? እዚህ ጋር ደግሞ እስክሪብቶ ለቅልቅ ያለቅም አለ። በምን ላላቀው ነገር። እንዴት ናችሁ? ደህና ናችሁ? ሰላም ነው? አማን ነው ወይ? ከኔ ጋር ሁሉም ሰላም ነው። ያው ዛሬ ደግሞ አንድ የገረመኝን ነገር ነው ለእናንተ support ማድረጋችሁ። ኢንሻአላህ ይሰማል ብዬ ተስፋ አደርጋለሁ። ያው እንግዲህ እኔ mic የለኝም። Mic ስለሌለኝ ይሰማል። ያው ስማይቀር እየተጣራኝ ነው መሰለኝ። ብቻ ይሁን ችግር የለውም። ቆይ ቆይ ብላ ዝም ትላለች። ምንም እንዴት ናችሁ? ደህና ናችሁ ወይ? ዛሬ የገረመኝ ነገር ምንድን ነው? ምንድን ነው ሳርቹ የገረመሽ? እንዲህ አውሪና እያላችሁ ነው። እስካሁን አንድ ደቂቃ ሄደዋል። المهم የገረመኝ ነገር ምን መሰላችሁ? ብዙ ጊዜ ይገርመኛል፣ ብዙ ጊዜ ይገርመኛል። ዛሬ ብቻ ነው ለዋራ የተገደድኩት ማለት ነው። ለዋራ ያስገደደኝ ህሊናዬ ዛሬ ነው። የኢትዮጵያ ሙሽሮች ማለት ነው። አዎ አግብተው በበነጋው ቀጥታ ወዴት መሰላችሁ የሚሄዱት? ቀጥታ ወደ ኩሽና ነው፣ ሽንኩርት ከተፋ ቀጥታ የመጀመሪያው step ማለት ነው። ቀጥታ ወደ ኩሽና እንዳለ ማለት ነው። የኢትዮጵያ የትም ይሆኑ ማለት ነው። የትም ይሆኑ ቀጥታ ወደ ኩሽና ነው የምትሄደው። የሌላ ሀገር ሙሽሮች ደግሞ ማለት ነው በበነጋው ቀጥታ ቀጥታ የት ይሄዳሉ? ይሰማል፣ ኢንሻአላህ ይሰማል። ቀጥታ ወደ የት ይሄዳሉ መሰላችሁ? ሻንጣ ይዘጋጃል። እያንዳንዱ በቃ የፈለጉትን ያክል ሻንጣ ይዘጋጃል። ከዛ በኋላ ደይ ወደ መናፈሻ፣ ደይ ወደ ጉብኝት፣ ደይ ወደ መዝናኛ ነገር ምናምን ማለት ነው። በቃ የመጀመሪያው step ኣቸው በበነጋው ማለት ነው። እኔ ጉብኝት ሊዝናኑ መናፈሻ ይሁን ብቻ የትም ይሁን ሊዝናኑ ወይም ደግሞ የሆነ አንድ ሀገር ይሄዳሉ ማለት ነው ሌሎች ዜጎች። የኛ ኢትዮጵያ ግን ቀጥታ የት ነው መናፈሻዋም መዝናኛዋም ጉብኝቷም የት ነው? ማር ቤት ነው። እኔ የታዘብኩት ነገር ቢኖር ይሄን ነው ማለት ነው። ወላሂ እውነቴ ነው። ሁሉ ጊዜ የማየው ነገር የትም ሀገር የሆኑ ቀጥታ መናፈሻቸው ማር ቤት ነው። ከዛ ግን ለምንድን ነው እንዲህ የሚሆነው? እኔ ባለፈው ራሱ ሁለት ልጆች እዚህ ስገባ እኔ አግብተው ነበረ በአንድ አመት። አንዲቱ ማለት ነው ለ2 ወር የለችም። ለ2 ወር እዚህ ሀገር ማለት እኔ እዚህም ጉብኝት ትሄድ እንግዲህ ሌላ ሀገርም ጉብኝት ትሄድ ባላውቅም ቤት ውስጥ የለችም፣ ባሏም ዘንድ የለችም። አንዲቱ ደግሞ እንደዚሁ ለ2 ወራት የለችም። አንዲቱ ለወራት ከምናምን፣ አንዲቱ ለ2 ወራት የለችም። በቃ ጉብኝት ነው ተያይዘው የሄዱት ማለት ነው። እሺ በቃ ኑሯቸው ነው እንበል፣ ኑሯቸው ነው እንበል። ግን ኢትዮጵያ በእርግጥ ኢትዮጵያ ሁሎችም ማለት አይደለም። ምናልባት እዚህ ማን ነው ሸገር አዲስ አበባ ምናምን ያሉት ምናልባት ጉብኝት ወይም ወጣ ብለው ሊመጡ ይችላሉ። አንዳንዶች ግን ቀጥታ ኩሽና ነው፣ በቃ ቀጥታ ኩሽና ነው መዝናኛ። እኔ የታዘብኩት ነገር ማለት ነው። ግን ለምንድን ነው የኢትዮጵያ ሴቶች ኩሽና የሚሆነው መዝናኛቸውና መናፈሻቸው? የኢትዮጵያ ሙሽሮች ليش አልገባኝም። ልታስረዱ ትችላላችሁ? ከዛ በመቀጠል ደግሞ ኩሽና ከምትገባ ወይም ደግሞ እንደው የሆነ በቃ አይደል ስራ የሆነ ቦታ ስራ በቃ ኢትዮጵያም ያለ ትሁን የኢትዮጵያ ዜጋም ሆና እዚህ ሀገር የትም ሀገር ትሁን ማለት ነው ስራ በቃ ስራ ብትወጣ ጥሩ ነው። በተለይ በተለይ ሳኡዲ ያሉት ማለት ነው ቀጥታ የሚጋበዙት ኩሽና ነው። ያው እኔ ማስጠንቀቂያ ቢሆንም ማለት ነው፣ ማስጠንቀቂያ ኩሽና ተምገባ ቀጥታ ደይ ወደ መዲያን ቤት፣ መዲያን ቤት፣ ምክንያቱም ፍራንክ አለ እዛሳ ማር ቤት ኩሽና ፍራንክ የለም የለም። ስለዚህ እኔ ወይ ወደ መዲያን ቤት መሄድ እፈልጋለሁ ወለ በቃ ወይ የሆነ ወደ ውጭ ነገር መሄድ እፈልጋለሁ እኔ ማለት ነው። ያው ማስጠንቀቂያ ነው ያወራሽው ማለት ነው ማለታችሁ አይቀርም። ከዛ በመቀጠል ደግሞ ለኢትዮጵያ ሙሽሮች አሁን ባለው ሁኔታ እየተጋቡ ባሉበት ሁኔታ ደግሞ ልነግራቸው የምፈልገው ነገር ምንድን ነው? ሙስሊሞችም ይሁኑ ሌሎም ሃይማኖት ያለው ይኸውላችሁ ስትለብሱ እዚህ ጋር ድረስ ቲሸርት ልበሱ። በቃ እዚህ ጋር ቲሸርት አለ አይደል? በከፍስታኑ ስር እዚህ ጋር ቲሸርት ልበሱ ማለት ነው። እዚህ ጋር ድረስ የሚሆን ለምሳሌ እዚህ ጋር ግልጽ ነው። ይሄ ዝም ብሎ ይሄ ግልብጥብጥ ብሎ እንዲያለ ይሄ አረ ነውር ነው። አረ ያገር ያለህ ይበቃችኋል እንዴ! እዚህ ጋር ልበሱ። ሙስሊሞችም ደግሞ ቲሸርት ለብሳችኋል። Okay። ግን የሆነ ተረት አለ፣ ተላይ መካ ተታች አሜሪካ የሚባለው ነገር እሱ እንዳይሆንባችሁ እዚህ 8 ቁጥር መስላችሁ ይሄን ደረታችሁ ላይ ያለውን ነገር እዛ እንደዛ ጡንጊ ጎራ አስመስላችሁ አንጋጣችሁ ተምትሄዱ ተላይ ልበሱ ልበሱ የሆነ ሰፋ ያለ ልብስ ማውላዝም ጥቁር የሆነ ያኔ ጥቁርም ባይሆን የሆነ ሰፊ ልብስ ልክ አለ አይደል? ይሄ ባይሆን ይሄ እንደዛ አለ አላልኩም። የሆነ ተላይ ሰፋ ያለ ነገር እንዲህ ድርብ አድርጉ ማለት ነው። ምንድነው ማንጋጠጥ? ኧረ ባህየል፣ ኧረ እንደው ጥሩ አይደለም እንዴ! ምን አይነት ባህል ነው እንደዚህ አይነት ባህል? እኔ እኮ አንድ የቸገረኝ ነገር ሌላ ነገር እኮ አይደለም። እነሱ ለለበሱት እኔን የሚቀፈኝ ነገር፣ እኔን የሚያሸማቅቀኝ ነገር ነው አሁን የተቸገርኩት። አይ ሳራ አትመልከቻ ከሆነ ያ ሊቻል ይችላል። ምናልባት ተሳስቶኝ የተመለከትኩ እንዲሆን እና እኔ ልናደድ እንዴ? ያፌ ልበሱ፣ ተሸፈኑ እንዴ? እኔ ፊቴን እንኳን ራሱ ስላዩኝ እንትን እላለሁኝ። እናንተ ደግሞ ኧረ ኧረ እንደው ወላሂ ተሸፈኑ፣ ልበሱ። ኧረ ገይ ምንድነው እዚህ ደረቷ ላይ ያለውን ነገር የበሬሻኛ በሬሻኛ አሳክላ መሄድ ውይ እንደ ቅፍፍ አይልም እንደ የናስ ልበሱ እንዴ ምንድነው እንደዚህ ራቁት መሄድ? መቼም የዛን ጊዜ አንሸፈንም አትሉም። ወደ መጨረሻው ዓለም ስንሄድ የዛን ጊዜ ታጥበሽ ትሸፈኛታለሽ እያንዳንድሽ። ለማናቸውም እኔን ስለሚቀፈኝ ነው። ለእኔ ስትሉ ልበሱ ቢያንስ። ይሄን ቪዲዮ ደግሞ ወደ ኢትዮጵያ አድርሱልኝ፣ ወደ ኢትዮጵያ አድርሱልኝ። አማና የምር አማና ማለት ነው ጓደኞቼ። ለማናቸውም ይሄን መሰለኝ የዛሬው ቪዲዮ። ስለምትከታተሉ ስለምታበረታቱኝ እህቶቼ ወንድሞቼ ከልብ አመሰግናለሁኝ። ያው መዳም ዳይ ወደ ውጭ እያለች ስለሆነ ቻው፣ አመሰግናለሁኝ።